ባህራንኒ ይቤ ኦ ዘነገደ ባህራንኒ ይቤ ኦ ዘነገደ ባህር ርኤክዎ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? በምሕረቱ በቸርነቱ ለዚህ ሰዓት ያደረሰን የቅዱሳን አምላክ ስሙ የተባረከና የተመሰገነ ይሁን። ለዛሬ እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርት ርዕስ በቅዳሴ ማርያም ላይ የሚገኝ አንድ ምሳሌ ንግግር መነሻ አድርገን ነው። አምላካችን ቅዱስ እግዚአብሔር እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል። በዚህ መነሻ ሀሳብ ላይ ይዘን እንማማራለን። ለአባቶቻችን ለቅዱስ ቄርሎስ፣ ለቅዱስ አትናቴዎስ ጥበቡን የገለጸ መንፈስ ቅዱስ ለባሪያው ገልጾ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። እንደሚታወቀው እናት ቤተ ክርስቲያን የፊታችን ታኅሳስ 3 የእመቤታችን የቅድስት ድንግል ማርያምን ወደ ቤተ መቅደስ መግባት ምክንያት በማድረግ በዓልን በድምቀት ታከብራለች። ስለዚህ ትምህርታችን የሚያተኩረው ስለ እመቤታችን ወደ ቤተ መቅደስ መግባት ይሆንና መነሻውን ግን አስቀድሜ በጠቀስኩት በቅዳሴ ማርያም ላይ በሚገኘው ርዕስ ላይ ይሆናል። ልዑል እግዚአብሔር ከሁላችን ጋር ይሁን። ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል። ይሄ ቃል በቅዳሴ ማርያም ላይ አባታችን የብህንሳው ኤጲስቆጶስ ቅዱስ ሕርያቆስ የተናገረው ቃል ነው። ቃሉ ምሳሌ ንግግር ነው። የሽቱ ዕቃ ሳሙኤል ነገስታቱን እየቀባ የሚያነግስባት ሽቱ ያኖረባት የዘይት ቀንድ አንቺ ነሽ ማለት ነው። ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል። ቤተክርስቲያናችን ነገርን በምሳሌ መግለጽ ልማዷ ነው። አባታችን ቅዱስ ሕርያቆስም እመቤታችንን መግለጥ ቢሳነው መግለጥ ቢከብደው ምሳሌ እያነሳ ይናገርላት ነበር። ተናግሮም ግን እመቤታችንን መመሰል ስላልተቻለው መጨረሻ ላይ በማንና በምን እንመስልሻለን ብሎ ተናግሮላታል። እና ከመሰላቸው ምሳሌያት መካከል አንዱ ይሄ ነው። የሳሙኤል የዘይት ቀንድ የሽቱ ሙዳይ አንቺ ነሽ ብሎ ምሳሌ አስቀምጦላታል። እንግዲህ ስለ ደራሲው ስንናገር አባቶቻችን ቅዱስ ሕርያቆስን በተመለከተ ሕርያቆስ ማለት ብለው የስሙን ትርጉም በብዙ መልክ ይናገሩታል እና አንዱን ስንመለከት ሕርያቆስ ማለት ንህብ ማለት ነው ይላሉ። እና ንብ ከዚህኛው ጽጌረዳ ቀስማ ከዚያኛው አበባ ቀስማ የምትተው አይደለችም፣ ከብዙ ቀስማ ማርን ትሰራለች። እና አባታችን ሕርያቆስም ከተለያዩ ድርሳናት በመውሰድ እመቤታችንን አመስግኗል። ይሄ ብቻ አይደለም፣ እመቤታችንን ማመስገን ሲሆን የተለያዩ ምስጢራትንም የተናገረ ስለሆነ ሕርያቆስ ማለት ንህብ ማለት ነው ብሎ ይገልጡታል። የሽቱ ሙዳይ የዘይት ቀንድ የሳሙኤል አንቺ ነሽ ብሎ ተናግሮላታል። ቅድስት ቤተ ክርስቲያን ይህን ሳምንት ስለ እመቤታችን አንስታ ትናገራለች። በእርግጥ ሳምንት ብቻ አይደለም፣ አሁን የያዝነው ወር ስለ ልደት የሚወሳበት ወር ነው። ስለዚህ ስለ ጌታችን ይነሳል። ስለ ጌታችን ሲነሳ ስለ እመቤታችን ማንሳት ልማድ ነው። እንግዲህ እመቤታችን በዚህ ቤተ ክርስቲያን ተነግራ የማትጠገብ እናትና እመቤት ናት። በዚህም መሰረት ነው ሕዝበ ክርስቲያኑ ታኅሳስ 3 ቀን ተሰብስቦ ልደቷን የሚናገርላት፣ ስለ ልደቷ ምስጋና የሚያቀርብላት፣ እርሷን ከፍ ከፍ የሚያደርጋት መነሻው ከዚህ አንጻር ነው። በዓታ ለማርያም ተብሎ በዓሉ ይከበራል። በዓታ ለማርያም የሚለው ቃል የእመቤታችን ወደ ቤተ መቅደስ መግባት ማለት ነው። ሌላ ትርጉም የለውም። ስለዚህ የመጀመሪያው ትርጉሙ የእመቤታችን ወደ ቤተ መቅደስ መግባት ማለት ነው። ቢሆንም ግን ያው በአንዳንዶች ዘንድ በተለምዶ እመቤታችን ስሟ በዓታ ለማርያም ብለው ይጠሯታል። ስሟ ግን አይደለም። በዓታ ለማርያም ማለት የማርያም መግባት ማለት ነው። ወዴት ሲባል ወደ ቤተ መቅደስ ተብሎ ትምህርት ይሰጣል። ነገርን ከስሩ ውሃን ከጥሩ እንዲሉ የእመቤታችን ወደ ቤተ መቅደስ መግባት እንዴት ነው ብለን መመልከት ይገባል። ስለ እመቤታችን ስንማማር ታሪክን ከቀድሞ ማንሳት ልማድ ነው እና ከቀደሙት አያቶቿ ይጀምራል። ከጴጥሪቃና ቴክታ ተብሎ በነገ ማርያም የሰፈሩ ሁለት ሽማግሌዎች አሉ፣ ሁለት ሰዎች አሉ። እንግዲህ ታሪክን ከዚህ አንስቶ መናገር ነገር ስለሚያሰፋ በእመቤታችን ታሪክ ውስጥ ይሄ የዘር ሐረግ ሰፊ ትርጉም ቢኖረውም ቅሉ ጊዜን ለመጠቀም ከቅድስት ሐናና ከቅዱስ ኢያቄም ጀምረን መናገር ይገባል። ኢያቄምና ሐና እግዚአብሔር የመረጣቸው መለኮትን ለምትሸከመው እውነተኛይቱ ጨረቃ ማደሪያ እንዲሆኑ የመረጣቸው ሁለት ታላላቅ ሰዎች ናቸው።
ኢያቄም ሐና እግዚአብሔር በጥቂቱም ቢሆን በምድራዊ ክብር ያከበራቸው ሁለት ሰዎች እንደሆኑ በነገረ ማርያም ትምህርት ላይ ጠቅሶ እናገኛለን። ስለ ሐና ስንናገር የጎደለባት አንድ ነገር ነበረ። መጽሐፍ እንደሚናገረው ዕፁተ ማኅፀን ነበረች፣ መውለድ ማትችል ነበረች እና በዘመኗ ሴቶች ሁሉ እሷን እየተመለከቱ ያዝኑላት ነበረ። እንደው እግዚአብሔር ሁሉን ሰጥቷት ጤና ሰጥቷት ልጅ ምነው ነሳት እያሉ የሚያዝኑላት ነበረች። እግዚአብሔርም ደግሞ ምክንያት ስለነበረው ልክ ቀድሞ እንደነበሩት እንደ ጴጥርቃና ቴክታ ልጅን አልሰጣቸውም ነበረ። ይህም የእግዚአብሔር ድንቅ ስራ ነው። ማኅፀንን መክፈት መዝጋት የእግዚአብሔር ስለሆነ፣ ልጅን መስጠት መንሳት የእግዚአብሔር ስለሆነ ማለት ነው። እና እቺ ሐና የምትባል እናት ከባሏ ጋር በምትኖርበት የቅድስና ኑሮ ውስጥ ከእግዚአብሔር ፊት ያጎደሉት አንዳች ነገር አልነበረም። በጎ ኑሮ እንደነበራቸው በነገረ ማርያም ትምህርት ጠቅሶ እናገኛለን። ቢሆንም ቅሉ በመጽሐፉ ተጽፎ የምናገኛቸው አንድ ሶስት አራት ሀሳቦች አሉ ከቅድስት ሐና ዕፁተ ማኅፀን መሆን ጋር የሚነሱ ማለት ነው። እና በአንድ ወቅት እንዲህ ገጠማት ብሎ አባቶቻችን ያስተምራሉ። ቅድስት ሐና ጎረቤት ነበራት እና በአንድ ወቅት ወደ ቤተ ክርስቲያን መሳለም ፈለገች እና የምለብሰው ለቤተ መቅደስ የሚሆን ልብስ የለኝም ብላ ስትናገር ጎረቤት ትሰማለች። ከጎረቤቱ ያለች ሴት ደግሞ ትተዳደር የነበረው በዝሙት ነበርና ብዙ ልብሶች ብዙ ሀብት ነበራት እና ቅድስት ሐና ቀርባ ይህን ስትናገር ስትሰማ ምን ችግር አለ? እኔ በቤቴ ብዙ ቀሚስ ብዙ ልብስ አለ፣ ይሄን ለብሰሽ ቤተ መቅደስ ትሄጃለሽ ብላ ትናገራታለች። በዚህ ሰዓት ቅድስት ሐና ትመልስና ይሄማ እንዴት ይሆናል? የአንቺ ቀሚሶች አስበ ደነስ ናቸው፣ አስበ ዝሙት ናቸው። ይሄ ማለት በዝሙት ተዳድረው የተገኙ ልብሶች ናቸው፣ ከዝሙት የተገኙ ልብሶች ናቸው። ስለዚህ ይሄን ለብሼ እንዴት ንጹሕ ባሕርይ የሆነ እግዚአብሔር ፊት እሄዳለሁ ስትላት እቺ ዘማዊ በጣም ትናደድና እውነት ቀድሞስ መካን መሆንሽ አሳዝነኝ ነበረ። ነገር ግን ይሄን ድርቅናሽን አይቶ ነው ለካ እግዚአብሔር እንዲህ ያለ ክፋትሽን ተመልክቶ ነው ማኅፀንሽን የዘጋው ብላ በማይሆን ጽርፈት የስድብ ቃል ትናገራታለች። ያን ጊዜ ቅድስት ሐና ታዝንና ታለቅስ ነበረ። በመቀጠል ተመሳሳይ ሀሳብ ያለው ነገር ይገጥማታል። ቅድስት ሐና ወደ ቤተ መቅደስ በወቅቱ የቤተ መቅደሱ ካህን ወደ ነበረ ወደ ሮቤል ሄዳ ከቤተ መቅደስ የሚሆነውን በረከት ለማግኘት ከባሏ ጋር በሄዱ ሰዓት በእስራኤል ምን ልማድ ነበረ? ቤተ መቅደስ ሄደው ከቤተ መቅደስ የሆነውን ምስጢር የሚካፈሉት እግዚአብሔር በልጅ ያከበራቸው ነበሩ እና ስዕለት የሚያስገቡት እንዲህ ያሉ ሰዎች ነበሩ እና ቅድስት ሐና ሄዳ ለእግዚአብሔር የሚሆነው ነገር ልታደርግ ባለች ሰዓት ካህኑ የአንቺን ስዕለት አልቀበልም ወኢይትዌከፍ መሥዋዕቶሙ ለመካናት ይላል። እግዚአብሔር የመካናትን መስዋዕት አይቀበልም ብሎ ሲናገራት ቅድስት ሐና አሁን ምርር ብላ ታለቅሳለች። ከሰዎች ሲያንስ ካህናትም እንዲህ ያለ ቃል ይናገሩኛል፣ የእግዚአብሔርን ቤት እንዲህ ከተባልኩኝ ብላ በጣም ታዝን ነበረ። ይሄ ሳያንሳት ደግሞ በሶስተኛ ደረጃ ቤተ መቅደስ የሄዱ ሰዎች ከቤተ መቅደስ የተረፈ መስዋዕት የከበረው የሚቀድሰውን ነገር ይቀበሉ ነበር፣ ይመገቡ ነበር። ቅድስት ሐና ግን መካን ስለመሆኗ ይሄን መስዋዕት ተከለከለች። ይሄ ሶስተኛ ጽኑ ሐዘን ሆነባት። በዚህ ምክንያት ስቅስቅ ብላ አለቀሰች። እኔ በምን እለያለሁ አለች። በመንገድም ይሄን እያሰበች ስትሄድ ደክሟቸው አረፍ ባሉበት አርጋብ ወይም ርግቦች ከዛፍ ላይ ሆነው እናት ርግብ ልጇን ስትመግብ ትመለከታለች። እጽዋትን አለምልመህ ፍሬ የምታሰጥ አንተ ነህ፣ አዕዋፋትንም ደግሞ በእነሱ ልምድ ተራክቦን አድርገው ፍሬ የምትሰጣቸው አንተ ነህ። እኔ ታዲያ ከምንድን ነው የተፈጠርኩት? ድንጋይ ሆንኩት ለምንድን ነው? እኔ ድንጋይ ነኝን? እያለች ታዝን ታለቅስ ነበረ። ይሄ ሐዘኗ ግን ወደ ሌላ አልመራትም። እግዚአብሔር ልቦናን ያቀናላት ሴት ስለነበረች ወደ ቤተ መቅደስ ሄዳ እግዚአብሔር ፊት አለቀሰች። ልጅን ስጠኝ፣ ወንድ ቢሆን አርሶ ደክሞ ወጥቶ ወርዶ ቤተሰቡን ይርዳ እኔን ይርዳ አልልም፣ ይልቁን ለቤተ መቅደስ ምንጣፍ አንጣፊ፣ መጋረጃ ጋራጅ ሆኖ ያገለግላል አለች። ሴት ብትወልድ ደግሞ ብወልድ ደግሞ ውሃ ቀድታ እንጨት ሰብራ ቤቱን አስተካክላ ታግዘኝ ታልብሰኝ አልልም፣ ይልቁን ቤተ መቅደስ ተገኝታ መጋረጃ ፈትላ ምንጣፉን አስማምታ አዘጋጅታ ቤተ መቅደስ የምታገለግል ትሁን ብላ ስዕለትን ተስላ ትመለሳለች። እንግዲህ በቤተክርስቲያናችን ስዕለት አንዱ ክፍል ነው። የእኛ ቤተክርስቲያን ካላት ትልቅ ሀብት አንዱ ይሄ ነው። እግዚአብሔር ፊት ስዕለትን መሳል። እውነት ነው፣ እግዚአብሔር የሚቀበለው ነገር ኖሮ ሳይሆን እግዚአብሔር ግን ለልጆቹ ማድረጉን በተግባር የሚያሳይበት አንድ የማግኘት መንገድ ወይም ደግሞ ከእግዚአብሔር ለምኖ የመቀበል መንገድ ነው። አባታችን ቅዱስ ጎርጎርዮስ ምን ይላል? እግዚአብሔር ለምነን ባናገኝ ኖሮ እግዚአብሔር መስጠቱን አንማርም ብሎ ያስቀምጠዋል። እና እቺ እናት ስዕለት ተሳለች፣ እግዚአብሔርም ቸር ነበረ። ሐምሌ 30 ቀን ራእይ አሳያቸው። የተመለከቱት ራእይ አስደናቂ ነበረ። ያዩት ራእይ ምንድን ነበር? ኢያቄም ስለ ሚስቱ አንድ ራእይን ተመለከተላት። ሰማይ ተሰንጥቆ ነጭ ርግብ ወርዳ በቀኝ ጆሮዋ ገብታ ማኅፀኗ ስትተኛ፣ ያቺ የገባች ሴትም ደግሞ በማኅፀኗ የገባችው ርግብ ጻዕዳ የምታበራ እንደነበረች ተመለከተ።
ይሄንን ባየበት ዓይን ደግሞ ቅድስት ሐና ደግሞ መልሳ ምን ትመለከታለች? የኢያቄም በትር አፍርታ ብዙዎች ከእሷ ሲመገቡ ትመለከታለች። ጠዋት ተነስተው ሐምሌ 30 ያዩትን ራእይ ይጫወታሉ። ፈቃደ እግዚአብሔር ሆኖ አልጋ ለይተው ንጽሕ ጠብቀው ሁለቱም ለ7 ቀናት ያክል እግዚአብሔርን በመጠባበቅ ይለምኑ ነበረ። በሰባተኛው ቀን ነሐሴ 7 የእግዚአብሔር መልአክ ተገልጾ እግዚአብሔር ፈቃዱ ነውና በአንድ እደሩ ብሏቸው በአንድ አድረው ነሐሴ 7 ቀን የዓለም እመቤት ወላዲተ አምላክ እመቤታችን ተጸነሰች ማለት ነው። እና ይሄንን ምስጢር ተመልክተዋል። እንግዲህ እንዲህ ባለ መልክ ይህን ምስጢር አዩ። ከዚያ ጽንሰት ተፈጸመ፣ እመቤታችን ተጸነሰች። እንደ ሰው ልማድ 9 ወር ከ5 ቀን በእናቷ ማኅፀን አድራ ልዩ ልዩ ተአምራትን ከማኅፀን ጀምሮ እየፈጸመች፣ እንደምናውቀው በነገረ ማርያም ትምህርታችን ላይ ቤርሳቤ የተባለች አክስቷን ዓይኗን እንዳበራችላት የተጠቀሰ ታሪክ እናገኛለን። ይሄ ብቻ አይደለም። ሳሚናስ የተባለ ደግሞ እንዲሁ ያጎቷ ልጅንም እንዲሁ ማኅፀን ተዳስሶ ተነክቶ በመቃብር ዙሪያ ወይም ደግሞ ሬሳው ባለበት ዙሪያ ዞራ ይሄን ሙት እንዳስነሳችም በነገረ ማርያም ትምህርታችን ጠቅሶ እናገኛለን። እንግዲህ እመቤታችን ተአምሯን የጀመረችው ከማኅፀን ጀምራ ነው። ይሄ ደግሞ የቅዱሳን ልማዳቸው ነው። በመጽሐፍ ቅዱስ ሌሎችም ቅዱሳን ከማኅፀን ጀምሮ ስራ ሲሰሩ እንመለከታለን። ይሄ በእንዲህ እንዳለ እመቤታችን በወቅቱ ግንቦት 1 ቀን እንደ ሰው ልማድ ተወለደች፣ እንደ ሰው ስርዓት አደገች። ባል ግን በልቡ አንድ ሀሳብ ነበረው፣ ኢያቄም ማለት ነው። ልጅቷ ትወልዳለች፣ እግዚአብሔር ልመናችንን ሰምቷል፣ ብፅዓት የምንፈጽምበት ስለታችንን የምናስገባበት ጊዜ ስለሆነ አደራ እንዳትረሽ ብሎ ለሚስት ይጠቁማታል። ቅድስት ሐናም ደግሞ ይሄን የሰጠ እግዚአብሔር ነው፣ እንዴት ብዬ እከለክላለሁ ብላ ከልቦኗ ተነሳስታ ልጇን ጡት በተወች ሰዓት ቤተ መቅደስ ልትወስዳት ይስማማሉ። ኢያቄምም የሚስቱን ቃል አክብሮ የእግዚአብሔር ነገር እንዳይቀርበት የሚገባው መስዋዕት እያቀረበ፣ መጽሐፍም ስለዚህ ይናገር ነበረ። በአንደኛ ሳሙኤል ምዕራፍ 1 ቁጥር 11 ላይ፣ በአንደኛ ሳሙኤል ምዕራፍ 1 ቁጥር 21 ላይም ይህንን ኢያቄም ብፅዓት እንደሚፈጽም፣ ተገቢውን ነገር ለእግዚአብሔር ቤት እንደሚያስገባ እናያለን። እና ስዕለት መጽሐፍ ቅዱሳዊ እንደሆነ በዚሁ የምንማርባቸው የመጽሐፍ ቅዱስ ክፍሎች ይሆናሉ ማለት ነው። በመጨረሻ ታኅሳስ 3 ቀን እመቤታችን 3 ዓመት ሲሞላት ጡት በተወች በራቀባት ጊዜ ወደ ቤተ መቅደስ ይዟት ይመጣሉ። ለካህኑ ዘካርያስ አደራ ብለው ይሰጡታል። ካህኑ ዘካርያስም እቺን ሕፃን ተቀብሎ ጭንቀት ሆነበት። ጭንቀቱ ምንድን ነበር? ቤተ መቅደስ ትኖር፣ ስለታችሁስ በጎ መልካም ነው። ነገር ግን እንዴትስ ብዬ እቺን ሕፃን አሳድጋታለሁ? ማንስ ይጠብቃታል ብሎ ይጨነቅ ያስብ ነበረ። ደወሉን ደውሎም ይሄንን ነገር ለሕዝቡ ለማሳወቅ በተጨነቀበት ሰዓት ላይ የእግዚአብሔር መልአክ ከሰማይ ወረደ። ያን ጊዜ ሕዝቡ ሁሉ በተሰበሰቡበት ይሄን ነገር ሲመለከቱ ለዘካርያስ ልዩ ነገር መጥቶለታል ብለው አሰቡ። ዘካርያስ ተጠጋ። ነገር ግን መልአኩ ከሱ ይርቀው ነበረ። መልአኩ የመጣበት ዓላማ ይሄ ስላልነበረ ይሄን ሙከራ አደረጉ። ይሄ ብቻ አልነበረም። ከዚያም መልስ የዘካርያስ ረድ የነበረ ስምዖን የሚባልም ካህን እንዲሁ ቀረብ ብሎ ይሄን ነገር ለመቀበል ሞክሮ ነበር። ይህም ግን አልተሳካም። በመጨረሻ እመቤታችንን ትተዋት ሲወጡ መልአኩ ሊቀ መላእክት ቅዱስ ፋኑኤል ወደ እመቤታችን ወርዶ በክንፉ ጋርዶ እመቤታችንን እንደመገባት፣ ለአንድ ዕለት ብቻ ሳይሆን ከዚያም መልስ የምግቧን ነገር እኔ ነኝ የምችለው የሚል መልስ አይነት ሰጥቷቸው እንደተለያቸው ታሪክ ይናገራል። እና በዚህም አባታችን ቅዱስ ያሬድ ከመዝ ነበርኪ ውስተ ቤተ መቅደስ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት፣ ለ12 ዓመታት ቤተ መቅደስ ከመላእክት ጋር ስትነጋገሪ ነበር። ስቴኪኒ ሕይወት ውእቱ፣ ምግብሽም የሕይወት ምግብ ነበረ። ወመላእክት ያመጽኡ ወትረ ሲሳየኪ፣ መላእክትም ለአንቺ ምግብን ያመጡልሻል እያለ አሁን የተናገርኳቸውን ሀሳቦች በተለያየ የጸሎት ክፍል ውስጥ በአንቀጸ ብርሃን ላይ ጠቅሶት እናገኛለን። እመቤታችን እንዲህ ባለ መልክ ወደ ቤተ መቅደስ ገብታለች። ከርዕሳችን እንዳንወጣ የበዓታ ለማርያም ተብሎ የሚታሰበው ሀሳብ ይሄ ሆኖ ሳለ ርዕሳችን ግን ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል፣ የሽቱ ሙዳይ የሳሙኤል የዘይት ቀንድ አንቺ ነሽ ለምን ተባለች ታዲያ የሚለውን መመልከት ይገባል። ሳሙኤልና እመቤታችንን በዓታ ለማርያም በዓል ላይ ማንሳታችን ከምን አንጻር ነው የሚለውን መመልከት ይገባል። ቅድስት ቤተ ክርስቲያን የሳሙኤል ታሪክና የእመቤታችን ታሪክ አያይዛ ታስተምራለች። እውነት ነው። በምሳሌው ላይ አባ ሕርያቆስ የጠቀሰው ምን ብሎ የሳሙኤል የዘይት ቀንድ አንቺ ነሽ፣ እመቤታችን የሳሙኤል የዘይት ቀንድ ተባለች። ሳሙኤል ማን ነው የሚለውን ስንመለከት ሳሙኤልና እመቤታችን ተመሳሳይ ሀሳብ፣ ተመሳሳይ ታሪክ ያላቸው ሰዎች ናቸው። ምንም ክብራቸው የሚገናኝ ባይሆንም እመቤታችን ሳሙኤል የተናገረላት የመሰለላት፣ እነ ሳሙኤል ስለ እርሷ የተናገሩላት ከነቢያት ሁሉ በላይ የሆነች ብትሆንም ቅሉ ታሪካቸው ግን አንድ አይነት ነገር አለው። የሳሙኤልን ታሪክ ስንመለከት ሳሙኤልም እናትና አባቱ ሕልቃናና ሐና ይባላሉ። የእናት ስማቸው አንድ ነው።
ሕልቃና የተባለ የአርማቴ ሰው ነበር ይላል አንደኛ ሳሙኤል ምዕራፍ 1 ላይ። ታሪካቸው ተመሳሳይነት አለው እና ሳሙኤል ከመወለዱ አስቀድሞ ሐናም እጹተ ማኅፀን ነበረች፣ ልጅ መውለድ አትችልም ነበረ። እሷም ታዝን ታለቅስ ነበረ። ባሏም ደግሞ ያጽናናት ነበር። ለምን ታለቅሻለሽ? እግዚአብሔር የወደደውን አደረገ እያለ ያበረታት ነበረ። ይሄ ሆኖ ሳለ ግን ሐና ልቧ ሁል ጊዜ ይነካባት ነበር። ልጅ ክብር ስለነበረ፣ ልጅ ቤዛ ስለነበረ ጫማን አድርገው ከእሾህ እንዲከላከሉ ልጅም ደግሞ በጫማ ተመስሎ ወላጅን አባት እናትን በወደቁ ሰዓት ከፍ የሚያደርግ የሚያነሳ የሚያስከብር ስለነበር ታዝን ነበር የቀረብኝ ብላ። ይህንንም ብቻ አስባ አልቀረች። ወደ ቤተ እግዚአብሔር ሄደች ትለምን ነበር እና በወቅቱ ካህን የነበረው ኤሊ ነበረ እና ካህኑ ኤሊ በነበረበት ዘመን ሄዳ ቤተ መቅደስ ታለቅስ ነበር፣ ትናገር ነበር የውስጧን። ኤሊ ተመልክቶ አንቺ ሴት ሰክረሻል ወይ ብሎ እስኪጠይቃት ድረስ እግዚአብሔርም ደግነቷ መልካምነቱን ያውቅ ስለነበር ቅድስት ሐና ልቧን ከፍታ እንዲህ አትበለኝ፣ በልቤ ያዘንኩኝ ሰው ነኝ ልጅ በማጣት ብላ ችግሯን ትነግረዋለች። ያን ጊዜ ኤሊ በበረከት ይባርካታል። እግዚአብሔር ያስብሽ፣ እግዚአብሔር የልቦናሽን መሻት ይስጥሽ ብሎ መርቆ ከአንደኛ ሳሙኤል ምዕራፍ 2 ጀምራችሁ ስታነቡት እንደሸኛት እንመለከታለን። እቺ እናት ይህንን ምርቃት ከያዘች በኋላ ወደ ቤቷ ሄዳ ሕልቃና በግብር አውቋት እንደጸነሰች ከዚያም መልስ ከዚያ አስቀድሞም የተሳለችው ስዕለት ነበረ። ቅድስት ሐና ቤተ መቅደስ ሄዳ ስታለቅስ ለእግዚአብሔር ምን አለችው? ልጅም ብትሰጠኝ አስቀድሞ እንደነገር ነው ለእመቤታችን እንደቀጸልነው ታሪክ ማለት ነው። ስዕለት ተስላ ነበር። ስለቷም ቤተ መቅደስ የሚያገለግል ይሆናል፣ ሴትም ብትሆን ደግሞ ቤተ መቅደስ የምታገለግል ትሆናለች፣ ለእኔ ትሁን አልልም ብላ ስዕለት ተስላ ነበረ። ካህኑ ኤሊም ይህን ስዕለት እግዚአብሔር እንዲቀበላቸው መርቋቸው ቤታቸው ተመለሱ። ፍናና በግብር አወቅ ማን ነው ሕልቃና በግብር አወቃት። ከዚያ መልስ ቅድስት ሐና ጸነሰች። የመጀመሪያ ልጇንም እግዚአብሔር ሰጣት። እግዚአብሔር ጸሎቴን ሰምቷል ስትል፣ እግዚአብሔር ተቀብሎኛል ስትል ልጇን ስሙን ሳሙኤል ብለዋለች። እግዚአብሔር ሰምቶኛል የሚል ትርጉም አለው እና የሳሙኤል ትውልዱ ነገዱ ይላሉ አባቶቻችን ከነገደ ሌዊ ነው። ይሄ ማለት የካህናት ዘር ካሉበት ማለት ነው እና ሕፃኑ ሳሙኤል ከልጅነቱ ጀምሮ ያድግ የነበረው ቤተ መቅደስ ነበረ። ስለ ሳሙኤል ብዙ መናገር ይቻላል፣ ሰዓት ይገድበናል እና እንደው አብይ አብይ የሚባሉትን ነገሮች አንስተን እናልፋለን። ሕፃኑ ሳሙኤል ያገለግል የነበረው ከልጅነቱ ነበረ። የካህናትን ልብስ እየለበሰ ኤፉድ ለብሶ በቤተ መቅደስ ያገለግል ነበር ይላል አንደኛ ሳሙኤል ምዕራፍ 2 ላይ። ይሄ ብቻ አይደለም፣ እግዚአብሔር ከሁሉ በተለየ ለሌላው ያልተነገረ ምስጢር ነግሮታል። ይሄ ደግሞ እጹብ ያሰኛል። ምክንያቱም ለእስራኤላውያን ትልቅ ምስጢር ያላት ታቦቲቱ ታቦተ ጽዮን ስትማረክ መልእክት የተነገረ የነበረው ለሳሙኤል ነበር፣ ለሕፃኑ ሳሙኤል ነበር። ይሄ ብቻ አይደለም፣ ከእድገቱም መልስ በእግዚአብሔርም ፊት በሰው ፊት በሞገስ ያድግ ነበረ። ትልቅ ሰውም ሆኖ እግዚአብሔር ለነቢይነት ክብር ነበር የመረጠው። ነቢይ ከሆነም በኋላ ስለ ብዙ ነገሮች ተናግሯል፣ አስተምሯል። እንዲያውም በይበልጥ የምናውቀው ምንድነው ከነቢይነት ተግባሩ ጋር በተያያዘ እግዚአብሔር ነገስታት እንዲቀባም ስልጣን ሰጥቶታል። ስለዚህ ሳኦልን የቀባ ሳሙኤል ነው። መልሶ ዳዊትንም ከዚያ በኋላ ለእስራኤል ንጉሥ ይሆን ዘንድ የመረጠ በቅብዓት ያከበረ ሳሙኤል ነው። እንደዚህና ይህን የመሳሰሉ ተግባራትን ፈጽሟል። እንግዲህ ባጭሩ ስለ ነቢዩ ሳሙኤል ታሪክ ይህንን ብለናል። በመቀጠል ለትምህርታችን ማጠቃለያ የምናደርገው ሳሙኤል እና እመቤታችን መካከል እንዴት ያለ ዝምድና አለ፣ እንዴት ያለ መመሳሰል አለ የሚለውን በአጭሩ ለመመልከት እንሞክራለን። እንግዲህ ከመጀመሪያው መነሻ ሀሳብ ስንመለከት ሳሙኤል የስዕለት ልጅ ነበረ። እመቤታችን ቅድስት ድንግል ማርያምም በኢያቄምና ሐና ስዕለት የተገኘች የስዕለት ልጅ ናት። በዚህ ይመሳሰላሉ። በሁለተኛ ደረጃ ሳሙኤል ያደገ የነበረው ወይም የተሰጠው ለቤተ መቅደስ ነበረ። እመቤታችንም ተወልዳ በእናትና በአባቷ የተሰጠችው ቤተ መቅደስ ነበረ። ስለዚህ እድገቷ በቤተ መቅደስ ነበረ። የሚለያቸው ግን አብይ ነገር አለ። ሳሙኤል ለካህናት አደራ ተሰጥቶ ቤተ መቅደስ ያድግ ነበር። እመቤታችን ግን ከካህናትም ባለፈ ለቅዱሳን መላእክት አደራ ተሰጥታ ቤተ መቅደስ ታገለግል ነበረ ከሕፃንነቷ ጀምራ። ሕፃኑ ሳሙኤል ማገልገል የጀመረው በልጅነቱ ነበር ቤተ መቅደስ እያለ። እመቤታችንም ከልጅነቷ ጀምራ ቤተ መቅደስ ታገለግል ነበረ። ከመላእክት ጋር የሚገባውን ነገር እያደረገች ለእግዚአብሔር ቤት የሚሆነው ነገር ትፈጽም ነበረ። እድገቷ ቤተ መቅደስ ነበር። ሌላው አባታችን ሳሙኤል ሕፃኑ ሳሙኤል በሰውም በእግዚአብሔር ፊት ሞገስ ነበረው ይላል መጽሐፍ። በጣም የሚደንቀው ሞገስ ያገኘው በሰው ፊት ብቻ ሳይሆን በእግዚአብሔር ፊት ነው። በሰው ፊት መወደድ አለ። የሳሙኤል ግን በእግዚአብሔር ፊት ሞገስ ነበረው። እመቤታችንም ቅዱስ ገብርኤል ሲያበስራት ምን አላት? በእግዚአብሔር ፊት ሞገስ አግኝተሻል ብሏታል። ጸጋን አግኝተሻል፣ ሞገስን አግኝተሻል፣ ከፍ ከፍ ማለትን አግኝተሻል ብሎ በብስራቱ ሰዓት ነግሯታል። እመቤታችንም እድገቷ ከልጅነቷ ጀምሮ በሰውም በእግዚአብሔር ፊት ሞገስ አግኝታ ነበር። ይሄንን ለማየት ብዙ መድከም የሚያሻ አይደለም። እመቤታችን ሕፃን ሳለች ቤተ መቅደስ ስትኖር ሳለ በእግዚአብሔር ፊት ሞገስ ስለነበራት ክብር ስለነበራት ይመግባት የነበረው ሩቅ ብእሲ ተራ ሰው አልነበረም። ይልቁን የታዘዘ የእግዚአብሔር መልአክ ነበረ። ይሄ በሰው ብቻ ፊት ሳይሆን በእግዚአብሔር ፊት ሁሉ ሞገስ ማግኘቷን ማሳያ ይሆናል። ሌላው አምስተኛው ነጥብ አባታችን ሳሙኤል ሕፃን እያለ እግዚአብሔር በአንደኛ ሳሙኤል ምዕራፍ 3 ላይ እንደተጠቀሰው፣ አንደኛ ሳሙኤል ምዕራፍ 3 ቁጥር 11 ላይ እንደተጠቀሰው ከልጅነቱ ጀምሮ እግዚአብሔር በበረከት የባረከው ስለነበረ ስለሚመጣው ጥፋትና ስለሚመጣው ጭንቅ በተለየ መልኩ ስሙን ጠርቶ ቤተ መቅደስ አርፎ ሳለ ተኝቶ ሳለ ለእስራኤል የሚመጣውን መከራና ጭንቅ የታቦተ ጽዮንን መማረክ ነግሮታል። እንግዲህ አስቀድሜ እንደጠቀስኩት የታቦተ ጽዮን ነገር ለእስራኤላውያን ይሄ ነው የሚባል በእውነት እንዲህ ነው ተብሎ የሚነገር አይደለም። ትልቅ ክብር ነበራት ታቦተ ጽዮን። ለእስራኤልም ክብር የሆነቻቸው እርሷ ናት። ለዚህ ነው የሚያከብሯት የሚወዷትም። እና እቺ ታቦት የመማረኳን ምስጢር እግዚአብሔር ከዚያ ሁሉ ሕዝብ መሃል መርጦ የነገረው ለሕፃኑ ሳሙኤል ነበረ። ታዲያ ከእመቤታችን ጋር ምን ይመስላል ብለን ስንመለከት ታስታውሱ ከሆነ እመቤታችን ቅድስት ድንግል ማርያም ጌታችንን ከወለደች በኋላ እንደ አይሁድ ልማድ ወደ ቤተ መቅደስ እንዲገዘር ወሰደችው ይላል በስምንተኛው ቀን። ከዚያ በኋላ ከስምዖን አረጋዊ ጋር ተገናኘች። ስምዖን አረጋዊ ሕፃኑን አቀፈው። ከዚያ በኋላ ስለ ሕፃኑ ተናገረ። ዓይኖቼ ማዳንን አይተዋልና ከእንግዲህ ባሪያን አሰናብተው ካለ በኋላ ወደ እመቤታችን ዞረና ምን አላት? በነፍስሽ ሰይፍ ያልፋል አላት። እውነተኛይቱ ጽዮን እመቤታችን ደግሞ በነፍሷ ሰይፍ እንደሚያልፍ በጆሮዋ ሰምታለች። ይህንን ምሳሌው ለማቅናት ያክል ሳሙኤል ስለ ታቦተ ጽዮን መማረክ ሲሰማ እመቤታችን ደግሞ ራሷ እውነተኛዋ ጽዮን ስለመሰደዷ መከራ ስለማግኘቷ የሰማችው ራሷ ናት። እውነት ነው። ስለ ጽዮን መማረክ ሳሙኤል ሰማ። እመቤታችን ደግሞ ስለ ራሷ መሰደድ ደግሞ የሰማችው ራሷ ናት። በነፍስሽ ሰይፍ ያልፋል ብሎ እውነት ነው። በነፍስ ሰይፍ ያልፋል የሚለው ቃል ሌላ ትርጉም የለውም። ምክንያቱም ነፍስ ሰይፍ አይነካትም። ስለዚህ በነፍስሽ ሰይፍ ያልፋል የሚለው ሀሳብ ሰይፍ የመከራ ምሳሌ ነው። መከራ እንደሚመጣባት ስምዖን አረጋዊ በጆሮዋ ነግሯታል። ስለዚህ የሰማችው ራሷ ናት ማለት ነው። ከቀደመችው ታቦት ጋር እንዲህ ባለ መልክ ይመስላል። እመቤታችን አማናዊቷ ጽዮን ትባላለች፣ እውነተኛ ጽዮን። ስለዚህ የእሷን የራሷን መሰደድ ራሷ ሰምታለችና በዚህ ይመሳሰላሉ። ሌላው ሕፃኑ ሳሙኤል እግዚአብሔር የነቢይነትን ክብር ከሰጠው በኋላ አንድ ታላቅ ግብር ይሰራ ነበረ። ስለ ሳሙኤል የምናውቀው ነገስታትን ሲሾም ነው አብልጠን ሁላችን የምናውቀው እና ነገስታትን ሲሾም እግዚአብሔር ምን ይሰጠው ነበር? በሰጥ ቀንድ ነበረችው። በቀንድ ውስጥ አምስት እጅ ይገባል ይላል ትርጓሜ መጽሐፍ ላይ። ቅዳሴ ማርያም ላይ እንዲህ ገልጾታል። አራቱ እጅ ሽቱ ይሆንና አምስተኛው እጅ ዘይት ይገባበታል። ይሄን ካቀላቀለ በኋላ ዘይቱን ይሄንን ቀንድ ይዞ ይሄዳል ንጉሥ ወዳለበት ቦታ። ይሄንን ቀብቶ ያነግስ ነበር። ማንገስ ብቻ ሳይሆን እንግዲህ የነቢዩ ሳሙኤል ስራ ካህናትም ሲሾሙ ካህናትን ይሾም የነበረው ሳሙኤል ነበር እና ምን ያደርግ ነበር ይላል ቅዳሴ ማርያም ትርጓሜ ላይ፣ ቀኝ ቀኝ አካላቸውን ይቀባቸው ነበረ። ለክህነት የተመረጡትን ከሌዊ ዘር ያሉትን ካህናት ብሎ ይሾማቸው ነበረ። ለንግስናው ደግሞ የተመረጡትን ከይሁዳ ወገን ያሉትን ደግሞ ነገስታት ብሎ ይሾማቸው ነበር ይላል። ይሄ ግብር በሱ ዘንድ ነበረ። ስለዚህ ነገስታትን መሾም ለምሳሌ ከእሴይ ዘር ዳዊትን የሚያክል ትልቅ ንጉስ የሾመው አባታችን ሳሙኤል ነው። ታዲያ ከእመቤታችን ጋር ምን ያገናኘዋል ቢሉ ወደ ድንግል ማርያም ስትመጣ እመቤታችን ለሰማያዊ ንጉስ ለእግዚአብሔር ማደሪያ የሆነች ናት። ይሄ ማለት አምላካችን መድኃኒታችን እግዚአብሔር ወደ ምድር ሲመጣ ከእመቤታችን አራቱ ባህርያተ ሥጋ ገንዘብ አደረገ። አምስተኛ ደግሞ ባህርየ ነፍስን ገንዘብ አደረገ። የሳሙኤል የሽቱ ቀንድ አራት ሽቱ አምስተኛ ዘይት እንዳላት እንዲሁ ደግሞ ሰማያዊ መለኮት በእመቤታችን ማኅፀን የሳሙኤል ቀንድ በተባለች ከእመቤታችን አራቱን ባህርያተ ሥጋና አምስተኛ ደግሞ ባህርየ ነፍስን ነሳ፣ ከእርሷ ወሰደ። ሳሙኤል ዳዊትን የሚያክል ትልቅ ንጉሥ ሾመ። እመቤታችን ደግሞ ዳዊት የከበረበትን የዳዊት ልጅ የተባለ ኢየሱስ ክርስቶስን ወለደች። ስለዚህ ሰማያዊ የሆነውን ንጉሥ እመቤታችን አስገኘች። ሳሙኤል ደግሞ ምድራዊ ንጉሱን ዳዊትን ሾመ ማለት ነው። ስለዚህ የእመቤታችን ክብሯ በእውነት የተለየ ነው። እርሷ ሰማያዊ ንጉሥ ማረፊያ መዳረሻ ነው የሆነችው፣ ማረፊያው ነው የሆነችው። ሳሙኤል ደግሞ ይህን ንጉሥ መቀባት ነበር እና ክብራቸው ፈጽሞ የተለየ ነው። እንዲያውም አባቶች ሲያስተምሩ ሳሙኤል ዳዊትን ቀባ፣ እመቤታችን ደግሞ ከዳዊት ዘር የሚገኘው ንጉሥ ወለደችው ብለው ያስተምራሉ። ስለዚህ የእሷ ክብር በጣም የተለየ ነው። እርሱ የክርስቶስ መገኛ የሆነውን የዳዊት ልጅ የአብርሃም ልጅ ተብሎ የጠቀሰለትን አባታችን ዳዊትን ቀብቶ ሲያነግስ ከያዕቆብ ነገር በዳዊት ዘር ይነግሳል የተባለ ክርስቶስን ደግሞ እመቤታችን ቅድስት ድንግል ማርያም ወልደዋለች። እንዲሁም ሊቁ ሲያመሰግናት ምን ይላል? ከእሴይ ስር የወጣሽ መዓዛሽ ያማረ አበባ አንቺ ነሽ ይላታል። የእርሷን መገኛ ከእሴይ ዘር ነው እና ከዚያ ወጥታ ከዳዊት ዘር የሚገኘውን ንጉሥ አስገኝታለች። ሌላ የመጨረሻው ነገር እመቤታችን እና ሳሙኤል የሚያመሳሰላቸው የመጨረሻው ሀሳብ ሳሙኤል ነቢይ ነው። እመቤታችን ደግሞ የነቢያት እናት ናት። በዚህ ትለያለች። እና እመቤታችን ነቢይ ናት ብቻ አይደለም። ምክንያቱም ቅዱስ ገብርኤል ሲያበስራት ምን አለ? ጸጋ የሞላብሽ ሆይ ደስ ይበልሽ አላት። ስለዚህ ለነቢያት የተሰጠ ጸጋ ብቻ አይደለም፣ እግዚአብሔር በዚህ ምድር ላከበራቸው ቅዱሳን ሁሉ የሰጠውን ጸጋ ለእመቤታችን ሰጥቷታል። ለዛ ነው ጸጋ ያገኘሽ ቢላት ኖሮ ጸጋ ተከፍሎ ተሰጣት ያስብላል። ተከፍሎ ለእመቤታችን ግን የተሰጠው ግን የተከፈለ ጸጋ አይደለም። ለዚያ ነው ጸጋ የሞላብሽ ሆይ አላት። የሞላብሽ ሆይ ይሄ ማለት ሀብተ ትንቢትም ነበራት፣ ለእመቤታችን ሀብተ ፈውስም ነበራት። የሚቀራት አንዳች ነገር የለም ማለት ነው። ይሄም ሰጪ እግዚአብሔር ተቀባይ እርሷ ሆና ይህን ሁሉ ጸጋ ከእርሱ ተቀበላ እመቤታችን በጸጋ የከበረች ናት እና እመቤታችን የነቢያት ሁሉ እናት ትባላለች። ለእሷ ትንቢትን መናገር በእውነት ምንም አይደለም፣ ነቢያት የተናገሩላት ናትና። ስለዚህ ነቢያት ስለ እሷ ትንቢት የተናገሩላት፣ እርሷ የትንቢት መፈጸሚያ ናት። የነቢያት ሁሉ ቃል የሆነውን አካላዊ ቃልን ደግሞ ክርስቶስን የወለደች እናት ናት። ስለዚህ እርሷ በክብርም ፈጽሞ በዚያ የምትነጻጸር አይደለችም እና የነቢያት ሁሉ እናት ትሰኛለች፣ ትባላለች ማለት ነው። እና እመቤታችንና ሳሙኤል እንዲህ ያለ ግንኙነት እንዲህ ያለ በምሳሌ መጣመር አላቸው። ስለዚህ ሳሙኤልን ስናነሳ ሕይወቱ፣ እድገቱ፣ አገልግሎቱ ስንመለከትና የእመቤታችንን ወደ ቤተ መቅደስ መግባት ስንመለከት የሚያመሳስላቸው አንድነት እንዳላቸው መማር እንችላለን። ሌላው ይህን ታሪክ ማንሳታችን ምንድነው ጥቅሙ? አሁን ላይ በዓታ ለማርያም ብለን ስናከብር የእመቤታችን ቤተ መቅደስ መግባት በመጽሐፍ ቅዱስ አልተጻፈም ብለው የሚከራከሩ ሰዎች አሉ። ስለዚህ የሚመስል ታሪክ ማንሳታችን ስለ እመቤታችን እንድንናገር ያስደፍረናል። ሳሙኤል በልጅነቱ ብፅዓት ተሰጠ፣ ቤተ መቅደስ ገባ፣ አደገ የሚለውን ታሪክ የሚያውቅ ሰው ድንግል ማርያም በ3 ዓመቷ ቤተ መቅደስ ገባች ቢሉት የሚከብደው አይደለም። ስለዚህ አንደኛ ሳሙኤል ምዕራፍ 1፣ 2፣ 3 ያነበበ ሰው ስለ ድንግል ማርያም ቤተ መቅደስ መግባት ከመጽሐፍ ቅዱስ ውጭ በሆነው በከበረው በነገረ ማርያም የተጻፈውን ታሪክ ቢነግሩት የሚከብደው አይደለም። ምክንያቱም አስቀድሞ መጽሐፍ ያለውን ያውቃልና እና እንዲህ ያለ ግንኙነት አላቸው። ለትምህርታችን ማጠቃለያ የምናደርግ የመጨረሻው ሀሳብ ምሳሌው እንዲህ ባለ መልክ ይብቃንና ሙዳየ እፍረት የሽቱ ሙዳይ ወቀርነ ቅብዕ ዘሳሙኤል የሽቱ ሙዳይ ተብላለች እመቤታችን። እንግዲህ አስቀድሜ እንደጠቀስኩት እዛሽ ቀንድ ውስጥ አራት እጅ ሽቱ ይገባል። እመቤታችን ራሱ የሽቱ ሙዳይ ተብላለች። በቅዳሴ ላይ እንደተጠቀሰው እመቤታችንን ሲያመሰግናት እና ጌታን ሲያመሰግነው እፍረት ምዑዝ ኢየሱስ ክርስቶስ የሚጣፍጥ ሽቱ ኢየሱስ ክርስቶስ ብሎ ያመሰግነዋል። ስለዚህ ሙዳይ ደግሞ የተባለችው እመቤታችን ትሆናለች ማለት ነው። እና እንዲያውም ይሄ ብቻ አይደለም፣ የቅዳሴ ማርያም ላይ ማርያም ድንግል ሙዳየ እፍረት ይላታል። የሽቱ ሙዳይ የሽቱ ማረፊያዎች እመቤታችን ማርያም እያለ ሊቁ ቅዱስ ኤፍሬም ያመሰግናታል። ስለዚህ ዓለሙን በኃጢአት የከረፋውን ከእግዚአብሔር የራቀውን ዓለም የሚያጣፍጥ መልካም ሽታ ኢየሱስ ክርስቶስ የተገኘባት ናትና እመቤታችን ሙዳይ ተሰኝታለች። እና ለዚህ ነው ቅዳሴ ማርያም ሊቁ ሲያመሰግናት የሽቱ ሙዳይ የሳሙኤል የዘይት ቀንድ ብሎ የተናገረላት ያመሰግናት ማለት ነው። እና መሲህ የተባለ ክርስቶስ የተገኘባት እውነተኛዋ የሳሙኤል ቀንድ እመቤታችን ቅድስት ድንግል ማርያም ናት። ዛሬም ላይ ያለን እኛ አስቀድሞ በሳሙኤል ቀንድ ነገስታት ይሾሙ እንደነበረ ዛሬ ያለን እኛ ደግሞ ከእርሷ የተገኘው ሰማያዊ ንጉሥን በማመን በመቀበል በረከት የምንቀበል ሆነናል ማለት ነው። እና አባቶች እንዲህ ባለ መልክ ምሳሌ ከምሳሌ አገናኝተው ያስተምራሉ ማለት ነው። የተማርነው በልቦናችን ያሳድርብን። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ያሳድርብን። ወስብሐት ለእግዚአብሔር።